አፍሪካ ቀንድ የበረታው ድርቅ በቀጠናው የሚኖሩ ከ13 ሚሊዮን በላይ ሰዎች ለረሃብ ያጋለጣቸው ሲሆን በኢትዮጵያ ብቻ 5.7 ሚሊዮን ሰዎች በድርቅ መጠቃታቸውን የተባበሩት መንግስታት ድርጅት በየካቲት ወር አስታውቆ ነበር። ኦክስፋም የተሰኘው ዓለም አቀፍ መርጃ ድርጅት በዚህ ወር ባወጣው ሪፖርት ደግሞ በቀጣዩ የዝናብ ወቅት የሚፈለገውን ያክል ዝናብ ካልጣለ በአፍሪካ ቀንድ በረሃብ የሚጠቃው ሰው ቁጥር ወደ 28 ሚሊዮን እንደሚያሻቅብ አስታውቋል። ለረሃብ ለተጋለጠው ሕዝብ መርጃ የሚውል ገንዘብ ካልተገኘም ከፍተኛ የሰብአዊ ውድቀት ሊከሰት እንደሚችል አስጠንቅቋል። ይህ ሁኔታ በተለይ ዝቅተኛ የአፍሪካ ቀንድ ሀገራት ላይ እያስከተለ ያለው ተጽዕኖ ምን ይመስላል? ሀገራቱ በምግብ ራሳቸውን እንዲችሉስ ምን ማድረግ ይቻላል? ስትል ስመኝሽ የቆየ Actions Against Hunger የተሰኘ ድርጅት የምስራቅ አፍሪካና የአፍሪካ ቀንድ ኃላፊ የሆኑት ሀጅር ማሊምን አነጋግራቸዋለች። አድማጮች፣ ይህን ፕሮግራም ከትላንት በስቲያ ምሽት አስደምጠናችሁ ነበር። ለዛሬ በድጋሚ እናስደምጣችኋለን።
በኮቪድ-19 ወረርሽኝ ምክንያት በዓለም ዙሪያ በረሃብ የሚጠቃው ሰው ቁጥር በእጅጉ እየጨመረ ሄዶ 811 ሚሊየን የደረሰ ሲሆን ይህም ከዓለም ሕዝብ ብዛት አንድ አስረኛ የሚሆነው ነው። የዚህ ቁጥር አንድ ሶስተኛ የሚሆነው ሰው የሚገኘው ደግሞ አፍሪካ ውስጥ ነው። ዓለም አቀፉ ነፍስ አድን ኮሚቴ በመስከረም ወር ባወጣው መረጃ በኬንያ በተከሰተው የዝናብ እጥረት ምክንያት ከ2 ሚሊዮን በላይ ሰዎች ለረሃብ አደጋ ተጋልጠዋል። የተባበሩት መንግስታት ድርጅትም ከደቡብ ሱዳን ሕዝብ 60% የሚሆነው የዕለት ምግቡን ለማግኘት ይቸገራል። ተደጋጋሚ ድርቅ በሚያጠቃት ኢትዮጵያም እንዲሁ በሚሊዮኖች የሚቆጠሩ ሰዎች የእርዳታ እጅ ይጠብቃሉ። በእነዚህ የአፍሪካ ቀንድ ሀገራት በተደጋጋሚ ድርቅ እንዲከሰትና ሕዝቦቻቸው ለረሃብ አደጋ እንዲጋለጡ ከሚያደርጉ ዋነኛው ምክንያቶች አንዱ የግጭቶች መጨመር መሆኑን ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት ረሃብን ለመዋጋት የተቋቋመው Action Against Hunger የተሰኘው ድርጅት የምስራቅ አፍሪካና የአፍሪካ ቀንድ ኃላፊ የሆኑት ሀጂር ማሊም ያስረዳሉ።
ዋነኛው ምክንያት በአስር ሺና በሚሊዮኖች የሚቆጠሩ ሰዎችን ከቤታቸው እንዲፈናቀሉ የሚያደርጉ ግጭቶች መጨመራቸው ነው። ማህበረሰቦች በግጭት ምክንያት ሲበተኑ የራሳቸውን ምግብ ማምረት ያቆማሉ። ስለዚህ ለረሃብ ይጋለጣሉ።
ከግጭቶች መባባስ በተጨማሪ በአፍሪካ ረሃብ በከፍተኛ ሁኔታ እንዲጨምር አስተዋጽኦ እያደረገ ያለው ሁለተኛው ምክንያት ደግሞ የአየር ንብረት ለውጥ መሆኑን ማሊም ይገልጻሉ። ዓለም አቀፉ የኮቪድ-19 ወረርሽኝም በብዙዎች ሀገራት የሚታየውን የምግብ እጥረት አባብሶታል።
ከግጭት በተጨማሪ የአየር ንብረት ለውጥ በአፍሪካ ላይ እያስከተላቸው ያሉትን አስከፊ ውጤቶች እያየን ነው። ገበሬዎችን፣ አርብቶ አደሮችን የተፈጥሮ አደጋዎች ሲያጋጥሟቸው ሁኔታዎቹን በተለምዶ የሚቆጣጠሩባቸው መንገዶች ነበሯቸው። አሁን ግን በተደጋጋሚ የሚገጥሙ እጅግ ከባድ ድርቅና የጎርፍ አደጋዎች የህብረተሰቡን አቅም እየሸረሸሩ በመሄዳቸው ምክንያት ባህላዊ የሆኑት የመቋቋሚያ መንገዶችም መስራት አቁመዋል። ከዚያ በተጨማሪ ደግሞ በዓለም ዙሪያ የተከሰተው የኮቪድ-19 ወረርሽኝ በምግብ አቅርቦት ላይ ከፍተኛ የሆነ ተጽዕኖ አድርሷል።
ማሊም እንደ ምሳሌ ከአፍሪካ ሀገራት በእድሜ ትንሽ የሆነችውን ደቡብ ሱዳንን ያነሳሉ። ራሷን ችላ ነጻ ከሆነች የ10 ዓመት እድሜ ያስቆጠረችው ደቡብ ሱዳን ለእርሻ ምቹ የሆነ ለም መሬት ቢኖራትም በሀገሪቱ በሚገኙ የተለያዩ ጎሳዎች መካከል የሚከሰተው ተደጋጋሚ ግጭት ከ2 ሚሊዮን በላይ የሚሆነውን አምራች ሕዝቧን ለስደት ዳርጎታል።
ይህ ሁኔታ ህዝቡ ምግብ እንዲያመርት አድርጎታል። ተጨማሪ ሚሊዮኖች ደግሞ በሀገር ውስጥ ተፈናቅለዋል። በዚህ ላይ ደግሞ በተደጋጋሚ የሚከሰተው የጎርፍ አደጋ ለም የነበረውን መሬት እያወደመውና ረሃብ በተከሰተበት ወቅት ማረስ እንዳይችሉ እያደረጋቸው በመሆኑ የደቡብ ሱዳንን ማህበረሰብ ለከፍተኛ ጉዳት አጋልጦታል።
አብዛኞቹ በአፍሪካ ውስጥ የሚታዩት ግጭቶች ስር የሰደዱና ለረጅም ዓመታት መብረድ ያልቻሉ ናቸው። ማሊም እንደሚሉት ለዚህ ዋናው ምክንያቱ የተፈጥሮ ሀብት መመናመንና የቀሩትን ጥቂት ሀብቶች ለመጠቀም የሚደረግ ሽኩቻ ነው።
ህዝቦች ያሏቸውን ሀብቶች ተገቢ በሆነ ሁኔታ ማጋራት የሚችሉበትንና የተፈጥሮ ሀብቶቻቸውን መንከባከብ የሚችሉበትን ሁኔታ ካላገኘን የተለያዩ ማህበረሰቦች ለአደጋ መጋለጣቸው ይቀጥላል። ይህ ደግሞ ችግሮቻቸውን መቋቋም የሚችሉባቸውን መንገዶች ይሸረሽረዋል። ከዚያ ደግሞ ወደ ግጭት እንዲገቡ ያደርጋቸዋል።
ማሊም የሚሰሩበት Action Against Hunger የተሰኘው ተቋም በ50 ሀገራት በሚገኙ በረሃብ አደጋ ለተጠቁ 25 ሚሊዮን ሰዎች የሚያገለግል ሲሆን በዋናነት ማህበረሰቦች መልሰው በምግብ ራሳቸውን እንዲችሉ የተለያዩ መንገዶችን ይቀልሳል።
ለምሳሌ ከፍተኛ ረሃብ ካጋጠማቸው አካባቢዎች አንዱ በሆነው ሰሜን ሶማሊያ ከምንረዳቸው ገበሬዎች አንዱ እኛ ባሰለጠንነው የአስተራረስ ዘዴ መሰረት እጅግ አስቸጋሪ በሆነ ሁኔታ ውስጥ ዘርቶ ማብቀል እንዲችል በማገዛችን ከ5 ወር ባነሰ ጊዜ ውስጥ ከ1,000 ዶላር በላይ ትርፍ ማግኘት ችሏል። በሶማሊያ 1,000 ዶላር እጅግ በጣም ብዙ ገንዘብ ነው። ስድስት ቤተሰቦችን ለ6 ወር ማኖር ይችላል።
አፍሪካ በአየር ንብረት ለውጥ ምክንያት በሚከሰቱ አስከፊ ጎርፎችና የድርቅ አደጋዎች ውስጥ እያለፈች ባለችበት በዚህ ወቅት በስኮትላንድ ግላስጎ ከተማ ሲካሄድ የቆየው 26ኛው የዓለም የአየር ንብረት ለውጥ ጉባኤ ወይም ኮፕ 26 ቢጠናቀቅም በዓለም ዙሪያ ለሚታየው 3/4 ሙቀት አማቂ ጋዞች ልቀት ምክንያት የሆኑት ሀብታም ሀገራት ስምምነት ላይ መድረስ ባለመቻላቸው ለችግሩ መፍትሄ ማበጀት ሳይቻል ቀርቷል። ይሄ እንደ አፍሪካ ቀንድ ላሉ ሀገራት አሳዛኝም አስፈሪም ዜና ቢሆንም ማሊም ቢያንስ በሀገር ውስጥ መደረግ የሚችሉ ለውጦችን በማከናወን ተጽዕኖውን መቀነስ ይቻላል ብለው ያምናሉ።
የአየር ንብረት ለውጥ እጅግ አሳሳቢ ነው። እያየነው እንዳለነውም ማዳጋስካር በአየር ንብረት ለውጥ ምክንያት ረሃብ የተከሰተባት የመጀመሪያዋ ሀገር ሆናለች። በብዙ ሀገራት የውሃ ምንጮች እየደረቁ ለም የነበሩ ሀገራት ምርት መስጠት እያቆሙ ነው። ይሄ ሁሉ የአየር ንብረት ለውጥ ተጽዕኖ ነው። ይህን ለማስቀረት በሀገር ውስጥ የሚደረጉ ጥረቶችን ማጠናከር የሚቻል ቢሆንም አብዛኞቹ ማህበረሰቦች የደረሱትን ችግሮች ለመፍታት መታገዝ ይፈልጋሉ።
የተባበሩት መንግስታት ድርጅት መረጃ እንደሚያሳየው የኮቪድ-19 ወረርሽኝ የዓለምን ሁኔታዎች ከመቀያየሩ በፊት በዓለም ላይ የምግብ እጥረት ያጋጠማቸው ሰዎች ቁጥር በ15% ቅናሽ አሳይቶ ነበር። አሁንም ይህን ማድረግ ይቻላል ብለው የሚያምኑት ማሊም 40 የአሜሪካን ዶላር አንድን ሰው ከረሃብ የመታደግ አቅም እንዳለው ይገልጻሉ። ይህ እንዲሆን ግን የግለሰቦች፣ መንግስታትና ዓለም አቀፉ ማህበረሰብ ከፍተኛ ድጋፍ ወሳኝ መሆኑን ያሰምሩበታል። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የእሁድ ምሽት ዝግጅታችንን ነው። ወደ ተከታዩ ዘገባችንን እንውሰዳችሁ። የውሃ አቅርቦትን ለማሻሻል የሚሰሩት የቴክሳስና ኦክላሆማ ነዋሪ ኢትዮጵያውያን፣ በእንግሊዝኛ ስሙ Stream of Hope ይባላል። የተስፋ ምንጭ። በኢትዮጵያ ገጠራማ ማህበረሰቦች ዘንድ ያለውን የውሃ ችግር ለመቅረፍ እንርዳ ብለው የተነሱ በደቡብ ምስራቅ ዩናይትድ ስቴትስ የሚኖሩ ኢትዮጵያውያን ያቋቋሙት ድርጅት ነው። የውሃ አቅርቦት ችግር በቤተሰቦች በተለይም ሴቶች ረጅም መንገድ ተጉዘው ውሃ መቅዳቱና ሸክሙ የሚያደርስባቸውን ጉዳት ለማቅለል የበኩላችንን እናድርግ በሚል በርከት ላሉ ዓመታት ሲንቀሳቀሱ ቆይተዋል። የሀሳቡ ጠንሳሽ ወደ ኢትዮጵያ በተጓዙበት ጊዜ ችግሩን ያስተዋሉ ወደ አሜሪካ ሲመለሱ የምንችለውን እናድርግ ብለው አማክረውን በጀመርነው ጥረት እስካሁን 28 የተቀናጁ የውሃ የንጽህናና የጽዳት ፕሮጀክቶችን ልናከናውን ችለናል ሲሉ ከመስራቾቹ አንዱ የቴክሳስ ሂውስተን ከተማ ነዋሪ አቶ እስክንድር ታምራት ገልጸዋል። ቆንጂት ታዬ ለኢትዮጵያውያን በአሜሪካ ዝግጅታችን አነጋገራቸው ዝግጅቱን በከፊል አስደምጠናችሁ ነበር። ለዛሬ ምሽት ሙሉ እንደሚከተለው ይቀርባል።
ልጆች ንጹህ ውሃና መሰረታዊ የመጸዳጃ አገልግሎት ሲያገኙ፣ ጥሩ የንጽህና አጠባበቅ ሲማሩ ጤናማ ሆነው ያድጋሉ። ያ በሌለበት ደግሞ ይላል ዩኒሴፍ፣ ለሕይወታቸው አስጊ ለሆኑ በሽታዎች ይጋለጣሉ። በድርቅ በተጠቁ አካባቢዎች ደግሞ ልጆች ለቤተሰብም ለቤት እንስሳትም የሚሆን ውሃ ፍለጋ ረጅም ርቀት መጓዝ ስለሚኖርባቸው ከትምህርት ገበታ ይፈናቀላሉ። ከትምህርት ቤት ውጪ ሲሆኑ ደግሞ ለብዝበዛ ብቻ ሳይሆን ለሌሎችም የተለያዩ አደጋዎች ይጋለጣሉ ብሏል ዩኒሴፍ። ይህንን ችግር ለመቅረፍ ከአጋሮቹ ጋር ሆኖ ያከናወናቸውን ስራዎችም ዘርዝሯል። Stream of Hope የንጹህ ውሃ ችግር ቆርቁሯቸው የበኩላችንን እናድርግ ብለው በተነሱ ሁለት የዩናይትድ ስቴትስ ቴክሳስ ክፍለ ሀገር ነዋሪ ኢትዮጵያውያን የተቋቋመ ግብረሰናይ ድርጅት ነው። የተስፋ ምንጭ እንደ አውሮፓውያን አቆጣጠር በ2011፣ የዛሬ 11 ዓመት መሆኑ ነው፣ የተመሰረተ ተቋም ነው።
ከመስራቾቹ አንዱ የሆኑትን አቶ እስክንድር ታምራትን ከሂውስተን ቴክሳስ በስልክ አግኝቻቸዋለሁ።
እሺ፣ በመጀመሪያ በጣም አመሰግናለሁ። ይህን እድል ለ Stream of Hope መሰጠቱ በጣም ደስ ብሎኛል። ይህ ድርጅታችን የተቋቋመው መጀመሪያ በአንድ ሰው ነው። አቶ ዘውገ ቃኘው የሚባል ዳላስ ያለው ወንድማችን ኢትዮጵያ ሄዶ ነበረ የውሃ ለማስቆፈር የእግር ኳስ ፌዴሬሽኑ ልኮት እዛ ሄዶ የተመለከተው ሁኔታ በጣም የዘገነነው እና ያለውን ችግር በጣም ተመልክቶ ሲመለስ ለመርዳት ምን ማድረግ አለብኝ ብሎ ከኔ ጋር መጥቶ አነጋገረኝና አንድ አመት አንድ ውሃ ጉድጓድ እንኳን ብናስቆፍር ኢትዮጵያ ትልቅ እርዳታ ይሆናል ባየሁት ስቃይና ችግር በሚል እኔን አነጋገረኝ። ከዛ ሁለታችን ደግሞ ሌሎች ወንድሞቻችንና እህቶቻችንን አዘጋጅተን አንድ ሰባት ሆነን ይህን ድርጅት አቋቋምነው።
ምን ያህል ማህበረሰቦችን ለመድረስ ወይም ምን ያህል የውሃ ጉድጓዶችን ለመቆፈር ችላችኋል?
ጀመርነው ሳንመዘገብ እንደ ትርፍ አልባ non profit ድርጅት በ2010 ነበር። ያን ጊዜ ሁለት ጉድጓድ አስቆፍረናል በዳውሮ ዞን በሚባል። ከዛ በኋላ ግን ከ2010 እስከ 2014 ብዙም ስራዎችን አልሰራንም ነበር፣ ገንዘቡም የለንም ነበር። ከዛ በኋላ ግን ከዛ ጀምረን እስካሁን እስካለንበት ወደ 28 ፕሮጀክቶች፣ ግማሹ ጉድጓድ ውሃ ማስቆፈር ነው፣ ግማሹ ምንጭን መገንባትና ማፍለቅ ነው። ሌላው ደግሞ ከምንጭ ወስዶ ወደ 4-5 ኪሎ ሜትር ርቀት ካለው ቦታ አምጥቶ ለህዝቡ ማቅረብ ነው። ይህን አድርገን ወደ 28 ፕሮጀክቶች ሰርተናል።
በዚህ ስራችሁ እንግዲህ ከድረገጻችሁ ላይ እንዳየሁት በደረሳችሁባቸው ማህበረሰቦች ውስጥ በቤተሰቦች ህይወት በተለይም የውሃ ችግር ሴቶች ልጆችን ከትምህርት ገበታ የሚያስተጓጉልና ለተለያዩ አደጋዎች የሚያጋልጥ ከመሆኑ አኳያ ችግሩን ለመቅረፍ ያበረከታችሁት አስተዋጽኦ ያስገኘውን ውጤት እንዴት ይገልጹታል? አቶ እስክንድር፣ ምን ያህል እርካታ አግኝታችኋል በእናንተ ባከናወናችሁት ስራ ውጤት?
በጣም ጥሩ ጥያቄ ነው። ዋና እንዲያውም ኮሩ መሰረቱ ይሄ ነው። እናቶችና ህጻናቶች በተለይ ሴቶች ልጆች የሚያዩት ስቃይ ከባድ ነው እና ይሄንንም የመጀመሪያውን ጉድጓድ አስቆፍረን ቪዲዮ ሲመጣ ስናይ ሁላችንም እውነቱን ለመናገር አልቅሰን ነበር። ያለው ደስታና ሲናገሩ ደግሞ የነበራቸው ችግር፣ ውሃን እንደ መጠጥ ብቻ አይደለም የሚያዩት፣ ውሃን እንደ ህይወት ነው የሚያዩት፣ እንደ ሁሉ ሰውነታቸው ነው የሚያዩት። ይህ ደግሞ በተለይ ከባድ የሚሆነው በወጣቶች፣ በህፃናት፣ ሴቶችና በእናቶች ነው። እናቶች ጠዋት የወጡ እኩለ ቀን ነው የሚመለሱት። እንዲያውም አንዳንዱ እስከ ማታ እዛ ይቆያል። በዚህ ላይ የወገባቸው ቤት መጥተው መስራታቸው፣ ሴቶቹ በዛ እድሜያቸው ከባድ ሸክም እየተሸከሙ እየሄዱ ትምህርት መማር አይችሉም። ይሄ በወሬ ሰምተነዋል፣ እኔ በህይወትም አይቼዋለሁ። ግን ይሄ ነገር ውሃው ከመጣላቸው በኋላ የሚናገሩት ከአንደበታቸው የሚወጣው በአንድ ጎን ደስታው፣ ሁለተኛ ደግሞ ስቃዩ ከበስተኋላቸው መሆኑን ሲገልጹ በጣም በጣም ልብ የሚነካ ነውና እሱ ነው በይበልጥ እያደፋፈርን በይበልጥ ሞራል እየሰጠን እየሄድን ነው። እና ድረገጻችን ላይ የሚያቀረብናት አንድ እህታችን አለች። በልጅነቷ ውሃ ጉድጓድ ውሃ እየሄደች እያወጣች ወይም ደግሞ ከወንዝ እየሄደች ነበር የምትመላለሰው። ግን አካባቢዋ ውሃውን ወደ እነሱ ሰፈር አምጥተን ውሃ እንዲያገኙ ስናደርግ ከልጅነቷ ጀምሮ የምትሰራው ስራ ነበር እና አሁን ውሃው ሲመጣ ንጹህ ውሃ ማግኘት ብቻ ሳይሆን አንደኛ ከባዱ ችግር ስለተቃለለላት ጊዜ ስለነበራት እንዲያውም ትንሽ መሬት ከመንግስት ተቀብላ የውሃውን ፍሳሽ ወደ እሷ መሬት እንዲመጣ እዛው አካባቢ እንዲመጣ አድርጋ አትክልቶች በማፍራት ያንን አትክልት ለቤቷም ለምግብ አድርጋ ከዛ ደግሞ አልፎ ለንግድ እንዲቀርብ አድርጋ ትልቅ ጥቅም አግኝታለች። ህጻናቶች ትምህርት ቤት መሄድ የማይችሉ ትምህርት ቤት መሄድ እንደሚችሉ ሲናገሩ ወይም ደግሞ ትምህርት ቤት የሚሄዱት ብዙ ጊዜ በሰዓቱ እንደማይደርሱና እስከ 30 ደቂቃ እስከ አንድ ሰዓት ዘግይተው እንደሚመጡ የሚናገሩበት ብዙ በቪዲዮ የተቀረጹ አሉ። ግን ይሄንን ውሃ ሲያገኙ ምን ያህል እሱ ችግር እንደተቀረጸላቸውና ምን ያህል በህይወታቸው ላይ ለውጥ እንዳመጡ ህጻናቶቹ ሁሉ የሚናገሩበት ሁኔታ ነው ያለው።
ማህበረሰቦችን ከጅምሩ አንስቶ ተሳትፎ እንዲኖራቸው እንደምታደርጉ ነው ከድረገጻችሁ ያነበብኩት። እስቲ ስለሱ ገፋ አድርገው ያጫውቱኝ።
ይህንን ነገር የምናደርገው እዛ ካሉ ድርጅቶች ጋር በመስራት ውሃውን በ survey ውን የሚያደርጉ በጣም የውሃ እጥረት ያለበት የት እንደሆነ የሚነግሩን የተለያዩ ድርጅቶች ጋር ሰርተናል። አሁን በብዛት የምንሰራው Drop of Water በሚባል በወጣቶች የሚመራ ጥሩ ድርጅት ነው ያለን። ከነሱ ጋር ውል WASH program የሚባል አለ፣ water sanitation እና hygiene የሚለው እሱን መርሆ የተከተለ አሰራር ነው እኛ የምንጠቀመው። ማለትም የጤና ትምህርት መሰጠት አለበት፣ sanitation ወይም ጽዳት መደረግ አለ፣ ትምህርት መሰጠት አለበት።
የንጽህና
ከዛም አልፎ ደግሞ ይሄንን ነገር በደንብ እንዲጠብቁ ኮሚቴ መቋቋም አለበት። ተቻለ 50% ሴቶች እንዲሳተፉበት መደረግ አለበት። እነዚህ ሁሉ ተካሂደው ነው ወይም ደግሞ አንዳንዴ ገንዘብም ያዋጣሉ። ኮሚቴው ያንን ያካሂዳል። አንዳንድ ቦታ እንዲያውም ዘበኛም አላቸው። ይሄ እንግዲህ የ sanitation ኑና የዚህ የ hygiene ፕሮግራሙ ውሃ ብቻ መጠጣት ሳይሆን ሽንት ቤት ሲሄዱ ያንን ውሃ ተጠቅመው እጃቸውን እንዲታጠቡ፣ ፊታቸውን ሲነሱ ጠዋት ጠዋት እንዲታጠቡ እና ጥቅሙ ደግሞ ምን እንደሆነ የሚያስረዳ ሰፋ ያለ ፕሮግራም መጀመሪያ ይሰጣል እና በእሱ አይነት ብዙዎቹ በተለይ ከኮንትራት የምናደርጋቸው ድርጅቶች እነዚህ የሚያካሂዱ መሆናቸው በሱ መንገድ ነው የምንሰራው።
አሜሪካ ያሉ ኢትዮጵያ አሜሪካውያን ወጣቶች በእውቀታቸውም በገንዘባቸውም እንዲያግዙ እንደምትቀሰቅሱና በእርግጥም በንቃት እያገዙ እንደሆነ ገልጸውልኝ ነበር። እስቲ ዘርዘር ያድርጉልን።
አዎ፣ አንዱ ጥሩ ነገር እየሰራን ያለ ነው እንግዲህ አንደኛ ያው በእኛው ህዝብ በኢትዮጵያኖች ነው ያተኮርነው። ጥሩ ድጋፍም እያገኘን ነው ከዳላስ፣ ከሂውስተን ቅድም እንዳልኩት እና ከኦክላሆማ። ሌላው ደግሞ ወጣቶች ላይ እያተኮርን ነው። እስካሁን ብዙ ወጣቶች ልጆቻችን ይህንን የውሃ ሁኔታ ችግሩን ቪዲዮን ሲያዩ አንዳንዶቹ እኔም በራሴ የራሳችን ልጆች የሚያዩት በየቀኑ እኛ ስንሰራና የሚመጣውን ውጤት ሳየው ከኛው ጋር አብረው መስራት ጀምረው በብዛት የሚመጣው ገንዘብ አሁን ስራ ላይ ስላሉ ገቢያቸው ለእኛ እየሰጡ እሱ ብቻ ሳይሆን ሌሎችንም ወጣቶች ጋር የተገናኙ እያደፋፈሯቸው እንዲሰጡን ያደርጋሉ። ሌላው ደግሞ ብዙም ባልል የተወሰኑ ወጣቶች ዘመዶቻችን ትንንሾቹ ሁሉ ልደታቸውን ስጦታ ከመቀበል ይልቅ በ Stream of Hope ገንዘብ ይሰጥ በማለት በሚያስደስት መንገድ ነው የተሳተፉ እርዳታ እያደረጉልን ያሉት። አሁን እንዲያውም ድርጅታችን አንድ ወጣት የወጣቱን group እያዘጋጀ በ social media የሚካሄደውን campaign ሁሉ ብዙ ወጣቶች እናግዝ እያሉ እዚህ ሀገርም ቢወለዱ ሀገራቸው ጋር ያላቸው ግንኙነት ያላቸው ፍቅርና የመርዳት ስሜታቸው ከፍ ያለ ነው። ይህ እኛ ደግሞ እሱን ለመጠቀም ብዙ ሁኔታዎች እያመቻቸንላቸው ነው ለወጣቶቹ።
መልካም። አቶ እስክንድር፣ ቀጣይ እቅዳችሁ ምንድን ነው? በተለይ በአሁኑ ወቅት በድርቅ የተጠቁ እንዲሁም በግጭት የተጎዱ ማህበረሰቦች እንደመኖራቸው ያን ታሳቢ ያደረገ እቅድ ይኖራችሁ ይሆን?
አዎ፣ በትክክል በዚሁ ለመቀጠል ነበር ፕላናችን። ግን አሁን በአሁኑ ጊዜ ያለው ከባድ ችግር በሀገራችን በተለይም በዚህ በጦርነቱ ብዙ የተጎዱ ወገኖቻችን በወሎና በአፋር አካባቢ አሉ። እነሱ ውሃ ሄዶ መቆፈር ሳይሆን የነበራቸውን የውሃ መሳሪያዎችና የውሃ ጉድጓዶች ወይም ደግሞ ፓምፖች፣ ጀነሬተር የመሳሰሉ ብዙ ነገሮች ጠፍተውባቸዋል። ብዙ ነገሮች ተበላሽተዋል። ብዙ ቦታዎች ተዘግተዋል። በስራ ላይ አይደሉም። በተለያዩ ቦታ የሚደርሰን ጥያቄ አለ፣ የእርዳታ ጥያቄና እሱን ለማሟላት ሙሉ በሙሉ ባንችልም በአቅማችን እንግዲህ ወደዛ ላይ አትኩረን ህዝቡንም ከዚህ እርዳታ ጠይቀን ቅርብ እቅዳችን እሱ ነው። የህዝቡን እርዳታ በይበልጥ የምንፈልግበት ጊዜ ነው አሁን።
እንግዲህ እናንተ የማህበረሰቦችን የንጹህ ውሃ ችግር ለመቅረፍ ስትሰሩ ብዙ አመት ወደ 11 አመት ገደማ አስቆጥራችኋል። ችግሩ እጅግ ግዙፍ እንደመሆኑ ሌሎች በቅርብ ጊዜ የእናንተን አይነት ጥረት የጀመሩ ወይም እንዲህ ባሉ ውይይቶች ተቀስቅሰው እኛም ብናግዝስ ብለው የሚነሳሱ ከእናንተ ተመክሮ ምን መማር ይችላሉ?
እንግዲህ ይህንን ለማድረግ አንደኛ ፍላጎት ነው የሚጠይቀው፣ ሁለተኛ ያለውን ችግር ማሳወቅ ነው። ሶስተኛ ደግሞ ከዘመድ ከወገን ከጓደኛ ጀምሮ ማሳደግ ይቻላል። ይሄ ነገር ብዙውን ስናይ አሁን ባለው እንኳን ችግር ብዙ ትኩረት የሚሰጠው የጤናው፣ ትምህርት ቤቱ፣ የሆስፒታሉ በሱ ላይ ሁሉም ይረባረባል። እሱ በሚሆንበት ጊዜ የውሃው ደግሞ ትንሽ እየተረሳ ነው። ሌላው ቀርቶ የተባበሩት መንግስታት እንኳን የ human right ነው ብለው ሰብአዊ መብት በ2010 resolution አውጥተዋል።
ሰብአዊ መብት
ሰብአዊ መብት እንደመሆኑ እያንዳንዱ ኢትዮጵያዊ ንጹህ ውሃ የማግኘት መብቱ እንዲጠበቅለት የማድረግ ኃላፊነቱ የኛ ነው። አንድ ሰው ብቻዬን ምንም አላደርግም የሚለው አስተሳሰብ ተቀይሮ እኔ ጀምሬው ከዛ ሌሎቹን ባስተባብር የሚለው ቢጀመር በሚቸግር አይደለም እና የኔ መልእክት ይሄ ነው።
መልካም። አቶ እስክንድር ታምራት ስለሰጡን ማብራሪያ አመሰግናለሁ።
አሜን። በጣም አመሰግናለሁ ወይዘሮ ቆንጂት።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን ነው። ወደ ተከታዩ ዝግጅታችን እንውሰዳችሁ። የሴት በጎ አድራጊዎችን እንግዳ አድርገናል። ከ2800 በላይ አቅመ ደካሞችን በቋሚነት የሚመግበው ባቡል ኸይር በመባል የሚታወቀው ይህ ድርጅት ሌሎች በርካታ ተግባራትንም ያከናውናል። ኬኔዲ አባተ የድርጅቱን መስራቾችና ተገልጋዮችን አነጋግሮ ተከታዩን መሰናዶ አዘጋጅቷል።
በበርካታ ማህበራዊ ቀውሶች በመፈተን ላይ በምትገኘው ኢትዮጵያ የአቅማቸውን ለማበርከት ከሚታትሩ ሀገር በቀል የበጎ አድራጎት ሰብአዊ ድርጅቶች አንዱ ነው የበጎ ስራ በር የሚል ትርጓሜ ያለው ባቡል ኸይር። ከ2 ዓመታት በፊት በ16 በጎ ፈቃደኛ ሴቶች የተቋቋመው ባቡል ኸይር አሁን ላይ ከ2800 በላይ አቅመ ደካሞችን በየቀኑ ይመግባል። ጓደኞቿንና ቤተሰቧን አስተባብራ ድርጅቱን የመሰረተችው ወይዘሮ ሃናን ማህሙድ ለሀሳቡ መነሻ የሆናትን አጋጣሚ እንዲህ ታስታውሳለች።
ባቡል ኸይር የተመሰረተው በሁለት ልጆች ምክንያት ነው። የሆነበት ገብተው ከበጣም ከብዙ ወንዶች ጋር ሲመገቡ አይቼ ነው ማለት ነው። ሴቶች ናቸው። ምናልባት የ12 እና የ13 ዓመት ልጆች ናቸው። ዩኒፎርም ወገባቸው ላይ አስረው ነው ሲገቡ ያየኋቸው። በትምህርት ሰዓት ነው። እኔ በምግብ እጥረት ነው ብዬ አላሰብኩም። ሲወጡ ጠብቄ ያናገርኳቸው፣ እናንተ በትምህርት ሰዓት ምን ትሰራላችሁ? እዚህ ምን ልታረጉ መጣችሁ ስላቸው፣ እኛ እኮ ጠዋት ውሃ ጠጥተን ብቻ ነው የወጣነው። እናታችን ስትመለሱ እንደምንም የሆነ ነገር ሰርቼ እጠብቃቸዋለሁ ብላን ነው አሉ። በቃ የዛኔ በጣም አዘንኩኝ። ከዛ ያው እድሜ ከሰጠኝ አልኩ ሰዎች በፍትህ በእኩልነት የሚመገቡበት የመመገቢያ ጣቢያ ከፍታለሁኝ አልኩ። ያው እንግዲህ ባቡል ኸይር ተጀመረ።
በዚህ መልክ በጥቂት ሴቶች የተመሰረተው ባቡል ኸይር ዛሬ የብዙ ምስኪኖች መጠጊያና ገመናቸውን የሚሸፍን ድርጅት ሆኗል። የክርስትናም ይሁን የእስልምና እምነት ተከታዮች እንደየእምነታቸው የሚስተናገዱበት የበጎ አድራጎት ድርጅቱ ሌሎች ተግባራትንም ያከናውናል።
በዋነኝነት የምንሰራው ምገባ ነው። ሌላው ደግሞ የንጽህና መጠበቂያ እንሰጣለን። ልብስ እንዳየኸው የልብስ ስፌት እናሰለጥናለን። የኩኪስ፣ የዳቦ ቆሎ፣ የጫማ ስራ ወጣቶችንም የአካባቢ ሰዎችንም እናሰለጥናለን። በልብስ ስፌት የመጀመሪያ ዙር ተመርቀዋል። ሁሉም ስራ ገብተዋል። Even የደም ልገሳም በየ3 ወሩ እንሰጣለን። የእናቶች ቤት ከፈረሰባቸው ቤት ይሰራላቸዋል። የሕክምና ወጪ እኛ ላይ ነው። ሀገራዊ ጉዳይ ሲመጣ ለምሳሌ የተፈናቀሉ ሰዎች ላይ በማህበራዊ ሚዲያ አስተባብረን እንለግሳለን። ሄደን ደሴ፣ አፋር፣ አማራ ክልል የተለያየ ቦታ እንሄዳለን። ይህም ብቻ ደግሞ አይደለም እውነት ምንሰራው፣ even ባልና ሚስት እናስታርቃለን። አሁን አርብ አርብ ቀን የባለ ጉዳይ ቀን ብለናል። እንደውም
ወይዘሮ አበራሽ ያንቻው ከባቡል ኸይር ተገልጋዮች መካከል አንዷ ናቸው።
ከኤችአይቪ ጋር 10 ዓመት ነው መድኃኒት የምጠቀመው፣ ግን ድጋፍም አግኝቼ አላቅም። በመድኃኒት የተቃጠልኩ ነው ያለው። ቀበሌም ሄጄ እናገራለሁ። ራብ የገደለኝ ነው። አራት ልጆች አሉኝ። የእህቴ ልጅ ጋር አምስት፣ ከኔ ጋር ስድስት ቤተሰብ ነው። በፊት ሰው ቤት ልብስ አጥቤ እንጀራ ጋግሬ ጎረቤት ሁሉ ያውቃል። እና እዚህ ድርጅት ከገባው ጀምሬ በጣም አመሰግናለሁ። አልተራብኩም። መድኃኒቴን በስራ ስርዓት ወስጄ ራብ ሳይነካኝ ወስጄ አባት እናት ያልቻለው ነው ይሄ ድርጅት የቻለኝ። ሳሙናው አይቀር፣ ቅባቱ አይቀር፣ ምግቡ አይቀር፣ ባዝሊኑ አይቀር።
ሌሎች የድርጅቱ ተገልጋዮችም አስተያየታቸውን ሰጥተውናል።
ገብሮት መለሰ እባላለሁ። መጀመሪያ የነበረው በውትድርና ውስጥ ነበረ። ከዛ ወጥቼ ቤት አካባቢ ሲኖር እኔ ራሴ በራሴ በምግብ ሆነ ራሴ አለመቻሌ ሲያውቅ መጥቼ ተመዘገብኩኝ። እንደው እናትና አባትን ያህል ነው እኔ ውስጥ የሚስተናግዱት የሚያስተናግዱት።
ኑሪት አወል እባላለሁ። ከየሰው ቤት ክርስቲያን አይደል ሙስሊም አይደል ድርቆሽ እየለመንኩ ነበር ምበለው። እየራበኝ አንዳንድ ለልጆች አንድ ድርቆሽ አፈርፍሬ በውሃም ሆነ በውሃና በጨው አፈርፍሬ ሰጥቼ እኔ ጾሜን አድር ነበር የሚማሩ ልጆች ስላሉኝ። አሁን ያን ድርቆሽም ከሰው ቤት መለመኑንም ትቼ ያው እዚህ እየተጠቀምኩ ነው። አላህ በረካ ያርጋቸው።
በአሁኑ ወቅት 57 ተቀጣሪ ሰራተኞች ባሉት በዚህ የበጎ አድራጎት ድርጅት ብዙዎች በበጎ ፈቃድም ያገለግላሉ። አሁን ላይ ከረመዳን ጾም ጋር ተያይዞ የስራ ጫናዎች የሚበዙበት ድርጅቱ ከቋሚ ተገልጋዮቹ ባለፈ በተለያዩ ምክንያቶች ከተለያዩ የኢትዮጵያ አካባቢዎች የተፈናቀሉ ዜጎችን ማስተናገዱ ጫናውን ይበልጥ እንዳበረታበት የምትገልጸው የድርጅቱ መስራችና ዳይሬክተር ወይዘሮ ሃናን በየዕለቱ ከሚያጋጥሟት ክስተቶች የታዘበችውንና ስጋቷንም አውግታናለች።
ሁለት ወጣቶች በቀላሉ ምነግርህ ከትላንት ወዲያ መጥተው ነው ሀናንዬ ቤት ተከራይተን ነው የምንኖረው አሉኝ። 3000 ብር ነው የምንከፍለው። አሁን ግን አቃተን፣ ምግብ አቃተን። በቃ አንቺ ጋር እንኳን እንመጣለን አላልንም፣ ግን በቃ አቃተን፣ እስኪ ዘይት እንኳን ቢያንስ ስጡን ብለው ነው የጠየቁን። ወጣቶች ናቸው። በጣም ነው ያዘንኩት። So ወዴት ነው እየሄድን ያለ ነው? አሁን የባቡል ኸይር ጉዳይ ስታየው ወጪው ምኑ ምኑ ያሳስባል። ግን ከዛ የበለጠ የሚያሳስበው ግን ፍልሰቱ ነው። በየቀኑ ጎዳና የሚወጣው ሰው ያሳስባል። ማህበራዊ ቀውሱ በጣም ያሳስባል ከምነግርህ በላይ። እንግዲህ መንግስት ሰራተኛ ሆኖ መጥቶ ልብስ ራሱ ከገዛው ስንት ጊዜ ነው፣ ሸሚዜ በቃ ተቆራርጧል ብሎ ሸሚዝ ይጠይቃል። እኛም ያው አሁን ተለምዷል። ቆንጆ ቆንጆ ነገር ያልተነካካ ሲመጣ ለነሱ ነው የሚቀመጠው። ግን ብቻ ከባድ ነው። ይሄ ነው ብዬ መግለጽ ባልችልም ሁላችንም ብንተዛዘንና ወይ መንግስት ተጨማሪ ደሞዝ ቢያደርግ ለመንግስት ሰራተኞች ወይ ደግሞ ኢኮኖሚውን ይሄ ወደ ላይ የወጣውን ነገር ለመቀነስ መንግስት ጥረት ቢያደርግ ጥሩ ነው።
ድርጅቱ እስካሁን የተለያዩ በጎ አድራጊ ግለሰቦች በሚያደርጉት ድጋፍ መቀጠሉን የምትገልጸው ወይዘሮ ሃናን ማህሙድ ካለው ፍላጎት አንጻር ድጋፉ በቂ እንዳልሆነ በመጥቀስ መንግስትን ጨምሮ ሁሉም ማህበራዊ ኃላፊነቱን እንዲወጣ ጥሪ አቅርባለች።
እዚህ ቤት ያልመጣ ሚኒስቴር የለም። ወላሂ ከ Prime Minister ዶክተር አብይ ጀምሮ ወይዘሮ አዳነች አቤቤ፣ የመንገድ ትራንስፖርት ሚኒስቴር፣ የፖለቲካ ፓርቲ ድርጅቶች ምናምን ብዙ ሰዎች ናቸው የሚመጡት። ግን እንዳየኸው ነው፣ ከፎቶ ያለፈ ምንም ነገር የለም። ወላሂ የተወሰነ አቅም ያለው ሰው መጥቶ ለአንድ ሰው የወር ቢከፍል፣ ወንድምህ ተርቦ ጎረቤትህ ተርቦ አንተ ጠግበህ ብታድር ትርፉ በላ ነው የሚሆነው። ግዴታ ደግሞ ባቡል ኸይር ላይ ይምጣ አይደለም። ጎረቤታችንን እንጠይቅ። እንደው maximum መጎብኘት የማይችል አቅም ያለው ሰው አካውንታችን አለ። በአካውንታችን ሊረዳን ይችላል። እቃ ሊልክልን ይችላል። እኛው በ kind ነው የምናስተባብረው more ማለት ነው። ስለዚህ እንደው ባለሀብቶች በምግብ ቢተባበሩ፣ ስለ መሬት ጉዳይ የሚመለከታቸው ሰዎች እና መሬት በቃ ግዴታ ነው። እውነት ሰው መንገድ ላይ እየተንከራተተ ነው። መኪና ሊገጭ ይችላል። ቢያንስ ይሄን ቢተባበሩ፣ ዞሮ ዞሮ መሬቱ የመንግስት ነው፣ ለኛ የሚቀረው ነገር አይደለም። ለዚህ ሁሉ ማህበረሰብ ነው የሚሰጠው። ስለዚህ ትኩረት ቢሰጡት ለከንቲባዋ ነው እኔ መልእክቴን የማስተላልፈው።
በሴቶች ተመስርቶ በሴቶች ብቻ የሚመራውና ውስን ድጋፎችን ከሚሰጡ ጥቂት ወንዶች ባለፈ አብዛኛው ስራውም በሴቶች የሚከናወነው ባቡል ኸይር አሁን ደግሞ ሴቶች በተለያዩ ሙያዎች የሚሰለጥኑበትን ማዕከል ስራ ለማስጀመር ዝግጅቶች እንደተጠናቀቁም ወይዘሮ ሃናን ተናግራለች። በርካታ ሴቶችን ያስተናግዳል የተባለው ማዕከሉ ከጥቂት ቀናት በኋላ ስራ እንደሚጀምርም ነው የገለጸችው። አንዲትም እናት በስራና በምግብ እጦት ጎዳና መታየት የለባትም። የባቡል ኸይር በጎ አድራጎት ድርጅት የ10 ዓመት እቅድ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ፍትህ በደርግ ዘመነ መንግስት